ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። ዛሬ የምንማማረው ስለ ጤና አዳም የጤና ጥቅሞችን ይሆናል። እንዲሁም ጤና አዳምን አዘውትረን ብንጠቀም ምን ምን አይነት የጤና ጥቅሞችን እናገኛለን የሚለውን በዚህ ቪዲዮ አብረን እንማማራለን ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማማሩበትና ለብዙዎች እንዲደርስ፣ እንዲሁም አዲስ ከሆናችሁ ደግሞ የደወል subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ የሆናችሁ appreciate እንድታረጉኝና እንድታበረታቱ ስል በታላቅ ትህትና ጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳባችን ስንገባ በተለይ ጤና አዳም እንግዲህ እጅግ በጣም ብዙ ጥቅሞችን የያዘ የቅመም አይነት ነው። ብዙ ጊዜ ቆንጆ ሽታና flavor ስላለው ለተለያዩ ነገሮች እንደ ኮስሞቲክስ፣ ሌላም ለመድኃኒት መቀመሚያም፣ እንዲሁም ለተለያየ የቅመማ ቅመም አይነት መቀመሚያም ሆኖ ያገለግላል ማለት ነው። በተለይ እኛም በሻይ መልክ መጠቀም እንችላለን፣ በቡና መልክ መጠቀም እንችላለን፣ በወተትም መጠቀም እንችላለን። እንዲሁም እርጥቡንም ጨምቆ በውሃ መጠጣትም ይቻላል። ሌላው ደግሞ ቅጠሉ ከደረቀ በኋላም በተለያየ ነገር በማድረግ በቅመም መልክ ያገለግላል ማለት ነው። እንዲህ ስናደርግ ግን ጤና አዳም መጥነን መጠቀም አስፈላጊ ነው ማለት ነው። ምክንያቱም ሲበዛ መርዛማ ስለሆነ ሴሎቻችን ለጉዳት ሊዳርግ ስለሚችል መጥነን መጠቀም አስፈላጊ ነው ማለት ነው። በተለይ ጤና አዳም እንግዲህ ጸረ ባክቴሪያ፣ ጸረ ፈንገስ፣ ጸረ protozoal፣ ጸረ viral ነው እና ሴሎቻችን ሊጎዱ ከሚችሉ እነዚህ ጀርሞች ይከላከልናል ማለት ነው። ስለዚህ እጅግ በጣም አስፈላጊ ነው። አሁን ላይም በዘመናዊ የመድኃኒት ቅመማ ውስጥ በዋነኝነት እንደ ግብአት ተደርጎ ይወሰዳልና በተለይ ደግሞ ኮስሞቲክስ ብለን የምንጠራቸውን አጠቃላይ ቅባት፣ ሽቶ፣ ሎሽን እና የተለያዩ ነገሮችንም መስሪያ ሆኖ ያገለግላል ማለት ነው። ምክንያቱም ቆንጆ የሆነ ሽታና አሪፍ የሆነ መዓዛ ስላለው እንደ ግብአት ያገለግላል ማለት ነው። ስለዚህ መጥነንና በአግባቡ ከተጠቀምነው ጤና አዳም እጅግ በጣም አስፈላጊ የሆኑ ንጥረ ነገሮችን ከምናገኝባቸው ቅመሞች ውስጥ አንዱ ነው። ምክንያቱም በውስጡ እነ ቫይታሚን ሲ፣ antioxidant ኦችን ስለያዘ ሴሎቻችን ሊጎዱ ከሚችሉ አንዳንድ ነገሮች እንዲከላከልን ያደርጋል ማለት ነው። ይህን እንደ መግቢያ ካየን አሁን ደግሞ አንድ ባንድ የጤና አዳም ጥቅሞችን እስከ 8 እስከ 10 ድረስ አሉ ጥቅሞችና ዋና ዋና ያልናቸውን 10 የጤና አዳም የጤና ጥቅሞችን እናያለን ማለት ነው። የመጀመሪያውና አንደኛው ለፈንገስ ነው። እንግዲህ በተለይ ፈንገስ ለሚያስቸግራቸው ሰዎች ለራስ፣ ለፀጉር ፈንገስ፣ ለቆዳ እንዲሁም እግር አካባቢ ላሉ ፈንገሶች በጣም ተመራጭ ነው ማለት ነው። በተለይ የፀጉር ፈንገስ፣ የቆዳ በአጠቃላይ አንዳንድ ቦታዎች እንዲሁም እግር ላይ ለሚያስቸግራቸው፣ ጫማ ሽታ በተለይ የሚያስቸግራቸው ሰዎች አዘውትረው ቢጠቀሙት ከዚህ መፈወስ ይችላሉ ማለት ነው። በተለይ ጤና አዳሙን ከጨመቁ በኋላ ማታ ማታ ቀብተው እግራቸውን ጧት ጧት ቢታጠቡት ፈንገስን ማስወገድ ይችላሉ። እንዲሁም የጫማ ሽታ፣ አንዳንድ የእግር ሽታ ካለ ማስወገድ ይቻላል ማለት ነው። እንዲሁም የራስ ቅል ላይ ለሚያስቸግራቸው ሰዎች፣ የተለያዩ የፈንገስ አይነቶች የሚያስቸግራቸው ሰዎች ከቅቤ ጋር፣ ከተለያየ ነገር ጋር፣ ከቅባት ጋር ጨምሮ ለተወሰነ ጊዜ ቀብቶ በ30 ደቂቃ ውስጥ ታጥበው እንትን ቢያደርጉ ፀጉራቸውን ከፈንገስ መከላከል ይችላሉ ማለት ነው። ሁለተኛ ለወር አበባ ነው። በተለይ እናቶች ከሚያስቸግራቸው በወር አበባ ጊዜ ብዙ ህመም አለና የራስ ህመም፣ የሆድ ቁርጠት ምናምን አለና ጤና አዳምን ቢጠቀሙ ከህመማቸው ወይም ደግሞ ከበሽታቸው መፈወስ ይችላሉ። በተለይ በውሃ በመበጥበጥ ወይም በውሃ በመጨመቅ ጧት ጧት ወይም ደግሞ በፈለጉት ሰዓት ቢጠቀሙት ቁርጠትን፣ ራስ ምታትና የተለያዩ የሰውነት ህመሞችን ያስወግዳል በወር አበባ ሰዓት ማለት ነው። እንዲሁም ለእናቶች ብቻ፣ ለሴቶች ብቻ ሳይሆን አጠቃላይ ለሰዎች የሆድ ህመም ካለ፣ አንዳንድ ከሆድ ችግር፣ ከሆድ ጋር ተያይዞ ያሉ ችግሮች ካሉ ጨምቀው በመጠን ቢጠጡት ከዛ በሽታቸው እንዲፈወሱ ያደርጋል ማለት ነው። ሶስተኛ ለፊት ቆዳ ነው። በተለይ ጤና አዳም እንግዲህ በ scrub መልክም ያገለግላል ማለት ነው። ምክንያቱም ከተለያየ ነገር ጋር በመጨመር እንደ scrub ም ስለሚጠቅም የሞቱ ሴሎችን ያስወግድልናል። በተለይ dead የሆኑ ሴሎች እንደ ቡግር፣ አንዳንድ ከፊት መገርጣት ጋር፣ lupus ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ነገሮችን በእጅጉን ያስወግድልናል ማለት ነው። በተለይ እንደ scrub ቀብተን ከ30 ደቂቃ በኋላ ብንታጠበው ትልቅ ለውጥ ፊታችን እናያለን ማለት ነው። ምክንያቱም ሌላም ይዟል። በተለይ እነ ቫይታሚን ሲን ስለያዘ በውስጡ፣ እነ ቫይታሚን ሲ ደግሞ እንደ antioxidant effect አላቸው። ስለዚህ ይሄ ደግሞ በሻይ መልክ፣ በቡና መልክ፣ በወተት መልክ እንዲሁ በተለያየ በመጠጣትም ጨምቆ ቢጠቀሙት እንደ antioxidant effect ም አለው፣ anti-infection ም ባህሪ ስላለው የ collagen መመረት ስለሚያፋጥን ለቆዳችን አጠቃላይ ለሰውነታችን እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ Antioxidant effect ስላለው እነ ቫይታሚን ሲም፣ እነዚህ ደግሞ መርዛማ ንጥረ ነገሮችን ቆዳችን ላይ፣ የፊት ቆዳ ላይ ሊመጡ የሚችሉ አንዳንድ ሽፍታዎችን፣ ቡግር እንዲሁም አንዳንድ የሰውነት ችግር ካለ እነሱን በእጅጉ ያስወግድልናል ማለት ነው። አራተኛ የበሽታ የመከላከል አቅማችን በእጅጉ ከሚጨምሩልን የቅመማ ቅመም አይነቶች ውስጥ ጤና አዳም አንዱ ነው ማለት ነው። ምክንያቱም በውስጡ እነ ቫይታሚን ሲ ይዟል፣ antioxidant ኦችንም ይዟል። በተለይ እነዚህ ደግሞ inflammation እንዳይከሰት፣ የኦክሳይድ ውጥረት እንዳይኖርና ኢንፌክሽን እንዳይፈጠር ያደርጋሉ። ቫይታሚን ሲ እንግዲህ የበሽታ የመከላከል አቅማችን ወይ ደግሞ ነጩ የደም ሴልን ቁጥር ስለሚጨምርና intact እንዲሆን ስለሚያደርግ ለበሽታ እንዳንጠቃና በቀላሉ ለኢንፌክሽኖች እንዳንጠቃ ያደርግልናል ማለት ነው። ሌላው antioxidant ኦች ደግሞ ባህሪያቸው ምንድነው? ብዙ ጊዜ እነዚህ free radical ኦችን ማስወገድ ነው። በሰውነታችን ውስጥ free radical ኦች ሲጠራቀሙ ስር ለሰደዱ በሽታ ምክንያት ይሆናሉ። በተለይ የኦክሳይድ ውጥረት እንዲመጣ በማድረግ፣ ኢንፌክሽን እንዲከሰት በማድረግ፣ inflammation እንዲከሰት ስለሚያደርግ ስር ለሰደዱ በሽታዎች እንድንጋለጥ የሚያደርገውን ሂደት ያስወግዱልናል ማለት ነው። በተለይ በውሃ በመጠጣት፣ በሻይ፣ በወተት፣ በቡና እና በተለያዩ ነገሮች በመጠቀም የበሽታ የመከላከል አቅማችን መጨመር እንችላለን። በተለይ immunity ያችን intact ከሆነ ወይም ደግሞ immune boost ስለሆኑ እነዚህ በሽታ እንዳንያዝ ያደርጉልናል ማለት ነው። አምስተኛ ለመገጣጠሚያ እና ለጡንቻ ህመምም ተመራጭ ነው ማለት ነው። በተለይ በመጠኑ ጧት ጧት በውሃ ጨምቆ በመጠጣት፣ በሻይ መልክም በመጠጣት፣ በተለያየ ነገር በመጠቀም የመገጣጠሚያ ህመም ያላቸው፣ የጡንቻ ህመም ያላቸው ሰዎች እንደ ማስታገሻነት ሆኖ ያገለግላል ማለት ነው። በተለይ ደግሞ በውስጡም እነ ቫይታሚን ሲ ይዟል። እነ ቫይታሚን ሲ ደግሞ መገጣጠሚያ ያሉ ኢንፌክሽኖች፣ inflammation ኖች እንዳይስፋፉና ለብዙ እንዳይቆዩ በማድረግ እጅግ ተመራጭ ናቸው ማለት ነው። ምክንያቱም መገጣጠሚያ አካባቢ ያሉ inflammation ኖች ለብዙ ሲቆዩ ስር ለሰደዱ በሽታዎች መንስኤ ይሆናሉ። በተለይ እና arthritis ወይም ደግሞ ይሄ ሪህ ብለን የምንጠራው፣ ሌሎችንም የመገጣጠሚያ ችግሮች፣ የተለያየ ህመም ሊኖር ስለሚችል እነሱን በማስወገድ ተመራጭ ነው ማለት ነው። ቫይታሚን ሲ ሁለት አይነት dual የሆነ function አለው። ሌላው ደግሞ antioxidant effect ም ስላለው እነዚህ መርዛማ ንጥረ ነገሮች መገጣጠሚያ አካባቢ እንዳይጠራቀሙና ችግር እንዳይፈጥሩ ስለሚያደርግ ሴሎቻችን ከተለያየ ጉዳት ይጠብቅልናል ማለት ነው። ስድስተኛ ለደም ግፊት ነው። ጤና አዳም በውስጡ እንግዲህ እንደ antioxidant ኦችን ይዟል፣ እነ ቫይታሚን ሲ ይዟል። ስለዚህ እነዚህ ደግሞ የደም ስሮቻችን ከተለያየ ጉዳት እንዲከላከልልን ያደርጋል። በተለይ ደም ስሮች በልማም ወይም ደግሞ በ plaque እንዳይጠቁ፣ በ inflammation እንዳይጠቁ፣ በ oxidative stress እንዳይጠቁ ስለሚያደርግ ሴሎቻችን ወይም ደግሞ የደም ስሮቻችን ዘና እንዲሉና ስራቸውን በአግባቡ እንዲሰሩ ያደርጋል። ያ ደግሞ የደም ዝውውር በትክክለኛ ሂደት እንዲከናወን ስለሚያደርግ ለደም ግፊት እንዳንጋለጥ ያደርጋል። የደም ግፊት ስንከላከል ደግሞ ከልብ ህመም ጋር፣ ከስትሮክ ጋር እና ከኩላሊት በሽታ ጋር ያለውን ችግር መቅረፍ ስለምንችል ማለት ነው። በተለይ እነዚህ antioxidant ኦች መርዛማ ንጥረ ነገሮች በመዋጋት ሴሎቻችንን ሊያጠቁ ከሚችሉ ወይም ደግሞ ሊጎዱ ከሚችሉ ነገሮች እንዲከላከሉ ያደርጋል። በተለይ እነዚህ ለብዙ ጊዜ ሲቆዩ ሴሎቻችን ስለሚጎዱ ስር ለሰደዱ በሽታዎች እንድንጋለጥ ስለሚያደርጉ እነሱን በማስወገድ በእጅጉን እንድንቀርፍ ያደርጋል። ስለዚህ ለደም ግፊትም ተመራጭ ነው ማለት ነው። ሰባተኛ ለአእምሮ ነው። አእምሯችን እንግዲህ አሪፍ ነገር ከምናገኝባቸው ነገሮች ውስጥ በትልቁን ይጠቀሳል ማለት ነው። በውስጡ ደግሞ እንግዲህ ቫይታሚኖችን ይዟል። በተለይ እነ ቫይታሚን ሲ፣ እነዚህ ደግሞ መርዛማ ንጥረ ነገሮች የ brain ሴሎቻችን እንዳይጎዱ ያደርጋል። ስራቸውን በአግባቡ እንዲሰሩ ያደርጋል። Neuronal function እንዲሁም cognitive function ኣችን እንዲጨምር ያደርጋል ማለት ነው። በተለይ መርዛማ ንጥረ ነገሮች ሴሎቻችን ወይም ደግሞ brain ሴሎች ላይ ሲጠራቀሙ stress፣ የኦክሳይድ ውጥረት ያመጣሉ። እንደ inflammation ይከሰታል። እንዲሁም ሌሎች አንዳንድ ችግሮች ስለሚከሰቱ ስር ለሰደዱ በሽታዎች ሊያጋልጡን ይችላሉ እና እነሱን በመዋጋት ተመራጭ ነው ማለት ነው። በተለይ ነርቮቻችን ጤነኛ እንዲሆኑ ያደርጋል። ስለዚህ ነርቮቻችን ጤነኛ ሲሆን ደግሞ አጠቃላይ የ brain ኣችን function በትክክለኛ ሂደት ስራው እንዲሰራ ያደርጋል ማለት ነው። ስምንተኛ ለእንቅልፍ ነው። በተለይ በተለያየ መልክ በመጠቀም፣ ቅድም እንዳልነው ቅመሙን በተለያየ መልክ፣ ቅጠሉን በተለያየ መልክ በመጠቀም ለእንቅልፍ፣ እንቅልፍ የሚያስቸግራቸው ሰዎች ይህን አዘውትሮ ቢወስዱ እንቅልፋቸውን በስርዓት እንዲተኙ ያደርጋል። በተለይ እንደ sedative effect አለው ጤና አዳም ማለት ነው። ይሄ ደግሞ ሜላቶኒን በከፍተኛ ደረጃ እንዲመረትና ይሄ የእንቅልፍ ሆርሞን ብለን የምንጠራው በስርዓት ተመርቶ እንቅልፋችን ቆንጆ ሆኖ እንዲተኛ ያደርጋል። እንዲሁም አንዳንድ ከእንቅልፍ ጋር ተያያዥነት ያላቸው ወይም ደግሞ እንቅልፍን ሊያስወግዱ ከሚችሉ እነዚህ ውጥረ ምንድነው stress ሆርሞኖች እንዳይመነጩ ያደርጋል። በተለይ እነ cortisol፣ ሌሎችም stress ሆርሞኖች እንዳይመነጩ ወይም እንዲቀንሱ ስለሚያደርግ እንቅልፋችን በቆንጆ ሆኖ እንዲተኛ ከሚያደርጉልን ቅመማ ቅመሞች ውስጥ በትልቅ ደረጃ ይጠቀሳል ማለት ነው። ዘጠነኛ ለሽንት ቧንቧ ኢንፌክሽን ነው። በተለይ የሽንት ቧንቧ ኢንፌክሽን ለሚያስቸግራቸው ሰዎች ቅድም እንዳልነው በተለያየ means በመጠቀም ጧት ጧት ቅጠሉን፣ እርጥቡን ቅጠል ጨምቀን በሻይ መልክ፣ በውሃውን በውሃ መልክ፣ በተለያየ ነገር ብንጠቀመው የ pH ን balance ስለሚያደርግ እነዚህ ሽንት ላይ የሽንት ቱቦ ላይ ሊከሰቱ የሚችሉ ባክቴሪያዎችን፣ ጎጂ ባክቴሪያዎችን ቁጥራቸውን እንዲቀንሱ ያደርጋል። እንዲሁም E. coli ብለን የምንጠራውን common የሆነውን ለሽንት ቱቦ ኢንፌክሽን common የሆነውን ባክቴሪያ ቁጥሩን እንዲቀንስ በማድረግ እጅግ ተመራጭ ነው ማለት ነው። 10ኛ ጎጂ ነፍሳትን ያስወግዳል። በተለይ ጤና አዳምን አዘውትረን ብንጠቀም፣ ቤታችን ውስጥ ብንረጭ፣ በተለያየ ነገር ብንጠቀመው እነዚህ ጎጂ የሆኑ ነፍሳቶች ቤታችን ውስጥ እንዲወገዱ ያደርጋል። በተለይ ጨምቀን ቤት ላይ ብንረጨው እንደ ዝንብ፣ ቢምቢ፣ በረሮ እና የተለያዩ ነገሮች ድርሽ እንዳይሉ ስለሚያደርግ ቤታችን ከተለያዩ ነፍሳቶች ማስወገድ እንችላለን ማለት ነው። እነዚህን ጥቅሞች አየን። አሁን ደግሞ የጎንዮሽ ጉዳቱስ ምንድነው? በተለይ ቅድም እንዳልነው መጥነን ካልተጠቀምነው የተለያየ የጎንዮሽ ጉዳቶች ይኖሩታል። መጠቀም መገደብ ያለባቸው ሰዎች በተለይ እነዚህ PUD፣ peptic ulcer disease ያለባቸው ሰዎች ብዙ ጊዜ በትንሹ ወይም ደግሞ ባይጠቀሙት ይመረጣል። ምክንያቱም የጨጓራን ህመም ሊያስከትል ይችላል። የጨጓራ መላጥን አንዳንድ፣ ምክንያቱም ብዙ አሲድ አለው እና እንደዚህ አይነት ችግር ያለባቸው ሰዎች ባይጠቀሙት ይመረጣል። ሲጠቀሙትም ደግሞ በትንሹ ቢሆን የተመረጠ ነው። ሌላው ለእርጉዝ እናቶች ነው። እንግዲህ ጤና አዳም በተፈጥሮው ለእርጉዝ እናቶች አይመከርም። ምክንያቱም የማህፀን መኮማተር ወይም ደግሞ abortion ሊያስከትል ይችላል እና ነፍሰ ጡር የሆኑ ሴቶች ወይም እናቶች ይህንን ነገር መጠቀም የለባቸውም። ሌላው ለሚያጠቡ እናቶች ነው። በተለይ ቅድም እንዳልነው ጤና አዳም እጅጉን መርዛማ ነው እና ሲበዛ ወደ ጡት በመሄድ የጡት እጢ ወደ ጡት እጢ ስለሚሄድ ለህፃኑ፣ ለሚመገበው ህፃን ጉዳት፣ cramp፣ abdominal cramp፣ ሌሎችንም የማቅለሽለሽ አይነት ነገር፣ ሽቅብ የማለት ነገር ሊፈጥር ስለሚችል እነዚህም መጥነው ቢጠቀሙ ወይም ደግሞ ባይጠቀሙት ይመረጣል። ሌላው አላርጂ ያለባቸው ሰዎች ነው። በተለይ የቆዳ ሽፍታ፣ የማሳከክ አይነት ስሜት እሱን ከተጠቀሙ በኋላ፣ እንዲሁም የትንፋሽ ችግር የሚያስከትል ከሆነ፣ እንደዚህ አይነት ነገር የሚያስከትል ከሆነ ባይጠቀሙት ይመረጣል። ሌላው በብዛት ከተወሰደ ደግሞ እንዳልነው መርዛማ ነው። በተለይ ሴሎቻችን ሊጎዳ ስለሚችል መጥነን መጠቀም አለብን ማለት ነው። አንዳንድ መድኃኒቶች የሚወስዱ ሰዎችም ከዚህ ጋር ተያይዞ ሲወስዱ በቅርብ የሚከታተላቸውን ጤና ባለሙያ ቢያማክሩ የተመረጠ። በተለይ anticoagulant የሚወስዱ ወይም ደግሞ ስትሮክ ጋር ተያይዞ የሚወስዱ፣ antiplatelet የሚወስዱ ሰዎች፣ hemophilia ያላቸው ሰዎች፣ ከደም ግፊት ጋር ተያይዞ፣ ከልብ ህመም ጋር ተያይዞ፣ እንዲሁም ከኩላሊት ችግር ጋር ተያይዞ መድኃኒት የሚወስዱ ሰዎች ይህን ሲጠቀሙ communicate ቢያደርጉ የተመረጠ ነው ማለት ነው። ለዛሬው ያለን ትምህርት እዚህ ላይ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ like እና share እያደረጋችሁ እንዲሁም subscribe እያደረጋችሁ appreciate እንድታደርጉ እንድታበረታቱኝ ስል እጠይቃለሁ። አመሰግናለሁ።